ወደ ኢትዮጵያዊነት ከፍታ ሰላማዊ ሰልፍ እየሄድን ነው። ኢትዮጵያ በክብር ለዘላለም ትኑር። ኢትዮጵያዊነት አያልፍም። ኢትዮጵያ ሁልጊዜም ትኖሪያለሽ። ማማ ኢትዮጵያ ኑሪልኝ እናቴ።
ሀገሬ ኢትዮጵያ ዛሬም አለውልሽ ይላል ያ ጀግናው አብቹ። ነፃነት ተነፍጎ ድንበር አስቆርሶ አያልፍም ለትውልድ ባርነት አውርሶ። እሱም ለአንድነቷ እንዳያት አባቱ ባንዲራዋን አቅፎ ታልፋለች ሕይወቱ። የነፃነት ምድር የሕዝቦች መኖሪያ፣ የእስላም ክርስቲያኑ ተካብሮ ማደሪያ፣ ኑሪልኝ ሀገሬ ክፉሽን አልስማ፣ ኑሪልኝ ሀገሬ ክፉሽን አልስማ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የገኒ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም በሰላም እንደሚሆን ተስፋ አደርጋለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ ግን ከመግባቴ በፊት አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ እያልኩኝ፣ ነባር የሆናችሁ ደግሞ like፣ share በማድረግ ትብብራችሁ አይለየኝ እያልኩኝ በአክብሮት ጋብዛለሁ። ወደ ዛሬ ወደመጣሁት ቪዲዮ ከማለፍ በፊት እንግዲህ ታውቃላችሁ፣ በዚህ አጋጣሚ ያው በዚህ ሳምንት ሁሉም ያውቃል በሳውዲ ሀዘን ላይ ነን። ያው ነገር ግን ዛሬ ግን ምርጫ ሆኖ ይገኛል። ወደ ሀገራችን ጉዳይ ስንገባ እንግዲህ ምርጫ ነው። ሁላችሁም እንግዲህ እየመረጣችሁ ነው ብዬ ተስፋ አደርጋለሁ እና እናንተስ እየመረጣችሁ ነው? እስኪ አንዳንድ ቪዲዮ አይተን እንመለስ። ብዙዎቹ ምርጫ ላይ ይገኛሉ። አገር ብንሆን ከ18 ዓመት በላይ ሁሉም ይመርጣል እና እስኪ አንዳንድ ቪዲዮ አይተን እንመለስ።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛቸዋለሁ። ካልተገናኘንም ሰላም ሁኑ።
ዶክተር ራሄል።
እንዴ ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ይኸው።
የምትመዘምጪ ቀን ሳትይ ሌሊት የዘላለሜ።
Hi ቲክቶኮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ዶክተር አብይ ባደረገው ንግግር ላይ፣ የስንብት ንግግራቸው ላይ በጣም ነው ያዘንኩት። በጣም ነው እንባዬ የመጣው ማለት ነው። እና መልካም እድል ተመኝቻለሁ። የዶክተር አብይ አፍቃሪዎች፣ ወዳጆች፣ ተከታዮች መልካምን እድል ተመኙለት እና መልካም እድል ብያለሁ በበኩሌ። እግዚአብሔር ካንተ ጋር ይሁን፣ ፈጣሪ ይርዳክ፣ ታሸንፋለክ። ድል አድርገክ እንደምትመጣ ድጋሜ ተስፋ እናደርጋለን እና መልካም እድል።
ደግሞ ኦሮሚያ የምትባል ሀገር ትመሰረታለች ማለት ነው።
አሁን ገባኝ ልብሴ ለምን ተሰፍቶ እንዳላለቀ። አንተ እዚህ ሰው እያባላክ በምን ሰዓት ትሰፋዋለህ? እኔ እኮ በጣም ግራ የሚገባኝ ነገር የኢትዮጵያን ፓስፖርት በኪሳችሁ ወሽቃችሁ ስለ ኢትዮጵያ መፍረስ የምታወሩ ሰዎች ናችሁ። እስኪ መጀመሪያ ሰው ሁን አንተ። የሰው missed call ተናግሮ አናጋሪን ያዝልኝ ኢላሂ። አንተ ቆይ ጎሩና ጀርጅር ቂምህ እንደዚህ የመረቀን ክበርጫውን ብታገኝ ምን ልትሆን ነው? ምን እየሆንክ ነው? ኢትዮጵያ የምትባል ቪዛውን ዘጉ፣ ግጥም አድርገው ይዝጉ። እንደውም አሪፍ ነው። አሲዳቸውን ረጭተው የሚሸሹት አይሸሹም፣ እዛው ኢትዮጵያ ፊት ለፊት ይጋፈጣሉ። እንዲህ ያላችሁ ነው እናንተ ሰውን የምታያይዙት እንዴ? እስቲ አሁን አንተ ቢላ አሌክ የጅዳ ሾርጣ በቀን 10 ጊዜ እዛ እንክሽ መጥቶ የሚያሯሩጥ የሚያስቀዝንህ አንሶክ ነው። አንድ ቀንማ ከነ ምናምን እቺ ከምትወሳስዳት ነገር ጋር እጅ ከፍንጅ ትያዝና ወስዶ ይወረውራል። እንደናንተ አይነቱ እዚህ ባላ ደግሞ ሲለቃቀምልን ደስ ነው የሚለን ሰው የምታባሉ ሬሳ ሰሁን መጀመሪያ።
አብይ ዛሬ አረብኛ ለማውራት ብለው
የኛ ጀግና በቃ አብይን ተቸው እኮ። አብይ ዛሬ አረብኛ ለመምራት ብለ እሺ ምን አለ አብይ? እኮ አረብ አይደለም እኮ አፍሪካዊ ነው። አረብ አይደለም አብይ። አረብኛውን ገና ከሞከረው ራሱ ከሞከረው ይገባቸዋል አረቦች። ገባ ከደል እንዳንተን አይነት ድንጋይ ጭንቅላት ህዝብ ነው የሚመራው አብይ አባቴ። ለጀዋር ቦታውን ልቀቅነታና ጀዋር ይምራ። ጀዋር ቄሮ ነው የሚመራው ወይ ኢትዮጵያ ብሎ ነው ኢትዮጵያ ነው የሚመራው? ማንን ነው የሚመራው? እኔ የማይገባኝ ነገር ማለት ነው። ድንጋይ አሁን አንተ በቃ አብይን ተቸህ ማለት ነው በዚህ ቋንቋ በተናገረው።
ስደተኞች እስር ቤት አሉ። ሁሉም ሀገር እስር ቤት ውስጥ አሉና በሁሉም ሀገር ውስጥ ስደተኛ ተከብሮ ሰዎቹን የሚያስከብር ሁሉንም ደህና አድርጎ ሀገሩን የሚመራ ሰው ከሆነ خلاص ምን እፈልጋለሁ? ሀገራችን ወደፊት ደግሞ አድጋ እንድናይ ነው የምፈልገው። አድጋ ስደተኞች እንደዚህ ከሚሰቃዩበት ሀገር ወደ ሀገራቸው ተመልሰው ስራ ተፈጥሮላቸው አለ አይደለ? ወጣቱ የሚሰራው ስራ ፈጥረው፣ ስራ እኮ ቢፈጠር እኮ ሞልቷል። ልክ እንደዚህ ሀገር ሸሪካ እንደዚህ ሀገር ስራ እንደምንሰራ አለ አይደለ? እዛ ስራ ቢፈጠርልን ያንን ስራ እየሰራን ወደ ሰው ሀገር አንመኝም። ሀገራችን ላይ ስራ ለወጣቱ ተፈጥሮ።
ማንኛውም ሰው መምረጥ ያለበት እንግዲህ ለሀገሬ ይጠቅመኛል፣ ሀገሬ ሕዝቤን ይመራል፣ እንግዲህ ከእንግዲህ ያለውን ነገር ያስተካክላል ብዬ የማስበው ነው እንግዲህ የምመርጠው ማንኛችሁም ይመስለኛል። እና በቃ ሀገሬን የሚጠቅም ለትውልዱ፣ ለሀገሬ ሕዝብ፣ ለሁሉም አሁን ስደተኛ ላለነው፣ ስደትን ለምንሰቃየው፣ ለችግራችን ደራሽ ይሆናል ብለን የምናስበው ማንኛችንም እንመርጣለን። እንግዲህ አንዳንድ ሰው ሚዲያ ላይ ላወጣ ይችላል። በሀሳቡ ወይም በውስጡ እንትና ቢያልፍልኝ፣ እንትና እንደዚህ ሊል ይችላል። እና እንግዲህ የሚያስተላልፍም አለ። እና እንግዲህ ሁሉም የበኩሉን እያስተላለፈ ቲክቶክ ተቀውጧል። እንግዲህ እናንተ ታስተላልፋላችሁ ብዬ ተስፋ አደርጋለሁ። ዋነኛው ግን ፈጣሪ
ሰላም ሰላም ውዶቼ፣ አሁን ገና ከስራ መግባቴ ነው፣ ግን መናገር ስላለብኝ ነው። ሰሞኑን ቲክቶኬ ተዘግቶ ከትናንት ወዲያ ማታ ነው የተለቀቀልኝ። ስራ ላይ ነበርኩኝ እና ለዛ ነው። ትናንትናም እንደዛ እንጀቴ ሲያር ነበረ። ምድረ ዘረኛ አብኖች፣ ተጋሮች፣ ኦነጎች፣ የአማራ ብሔርተኛ፣ የኦሮሞ ብሔርተኛ፣ የትግራይ ብሔርተኛ እጃችሁን ከአብይ ላይ አንሱ፣ እጃችሁን አንሱ። እሱ ገዳይ አይደለም። ገዳዮች እናንተ ናችሁ። ማታ ትገላላችሁ፣ ጠዋት አብራችሁ ታለቅሳላችሁ። ምድረ አስመሳይ ከአብይ ላይ ውረዱ። አብይ ችግሩ ምንድነው? እናንተን በፍቅር መያዙ ነው። እናንተ የምትፈልጉት አናት አናታችሁን እየተቀጠቀጣችሁ መገዛት ነው። ይሄ ሰውዬ ለኛ ያስፈልገናል። እናንተ ዛሬ አፋችሁ ብትከፍቱ ሚሊዮኖች ከጎኑ ናቸው። አብይ ለኢትዮጵያ ያስፈልጋታል፣ ወደድክም ጠላህም ማለት ነው።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ።
ሰላም እልሃለሁ ባለሁበት ቁሜ፣ ወታደር ባልሆንም ሐሳቡን አንግቤ፣ የጀግኖቹ ትውልድ ኢትዮጵያ ነው ደሜ። ሰላምና ፍቅር አንድነት ሰባኪ፣ የትልቅ ሸማጋይ የትንሽ አዋቂ፣ ሰላም ላንተ ይሁን እቅድና ተስፋ፣ እድገት ብልጽግና ባገሬ ይስፋፋ። አንተ አሸናፊ ነህ የጀግናዎች ጀግና፣ አንተ አሸናፊ ነህ የጀግናዎች ጀግና፣ ጠላትህ ጠጥ ይበል ትነግሳለህ ገና። ሀገሬ ደካክማ በሙርክዝ ብትጓዝ አልፋ አትሄድም አንተን እስታትይዝ። ሰላም ላንተ ይሁን ሰላም።
ዶክተር አብይን ስላልተቃወምሽ ወይ ደግሞ ስላልተቃወማችሁ ላልከው ዛሬም ነገም ከነገ ወዲያም የምቃወምበት ምክንያት እስካላገኘሁኝ ድረስ አልቃወመውም። እምወደው እማከብረው የአገሬ ጠቅላይ ሚኒስትር ዶክተር አብይ ስለሆነ ማለት ነው። ዛሬም ነገም ከነገ ወዲያም አረጋግጥልሃለሁኝ። እሺ፣ ከዚህ በላይ የማረገው ነገር ቢኖር ባረኩለት ሰላሙ ብዝት ይበል።
ሰላም አለይኩም ወረህመቱላሂ ወበረካቱ። ቲክታኮች እንዴት ናችሁ? ሰላም ናችሁ? አለሁ እኔ አልሐምዱሊላህ። እንዴት ነው ሰሞኑ ተፍቲሽ እንዴት ነበር? እኛ ጋር አልሐምዱሊላህ ሰላም ነው። እና ሀገራችን አላህ ሰላም አድርግልን። ለሀገራችሁ ዱዓ አድርጉ። ሀገሩን ሲኖረን እኛ ሀገር ኖሮን ራሱ ይናክል የሆን ነው። ሀገር ባይኖረን አስቡት እስቲ። አሁን ውጭ ሆናችሁ ኢትዮጵያን ባንዲራ የምታቃጥሉ፣ ኢትዮጵያ down down የምትሉ ሰዎች ቅንጭላታችሁን አሰሩት፣ ባካችሁን ቅንጭላት ካላችሁ አሰሩት። እና አሁን ደግሞ ምን ለማለት ነው የመጣሁት፣ ኢትዮጵያ በዚህ ጊዜ እንደምታዩት ብጥብጥ ነው። በዚህም ሰው ሞተ፣ እዚህም ተገደለ፣ እዚህም ወጣ ወረደ ነው። እና እስቲ ኢትዮጵያ ሰላም እንድትሆን ከነዚህ ሰዎች መካከል ማን መንግስት ቢሆን ኢትዮጵያ ሰላም የምትሆን ይመስላችኋል? የእናንተ ምርጫ። እና እስቲ comment ላይ አስቀምጡ። ማን መንግስት ቢሆን ኢትዮጵያ ሰላም ሆና ትኖራለች? ምናልባት ልናደርገውም እንችላለን መንግስት የመረጣችሁትን። ዳይ ወደ ምርጫ ምን ታፈጣለህ?
አይ በቃ ስደት ጠፍቶ በቃ ሀገራችን ጥሩ ሆና እኔ እንጃ የበፊት እና አፄ ምኒልክ ምናምን በነበሩ ሰዓት ወይም ደግሞ ኃይለ ሥላሴ የዛ ሰዓት ነገር ላይመለስ ይችላል። ነገር ግን ትንሽ ሩቡ እንኳን እንዲመጣልን።
እግዚአብሔርን ተስፋ የሚያደርግ ሰው ፈጽሞ አያፍርም። እርሱ ደግሞ የተናገረውን ይፈጽማል እንጂ እንደ ሰው አይዋሽም። ስለዚህ ሳትጠራጠር እመን በጌታ፣ ጊዜው ቢረዝምም ድል ያንተ ይሆናል የማታ ማታ። ስለዚህ ሳትጠራጠር እመን በጌታ፣ ጊዜው ቢረዝምም ድል ያንተ ይሆናል የማታ ማታ። አንተ የኪዳን ሰው፣ አንተ የተስፋ ዘር፣ አንተ ቃል ያለው ሰው፣ እግዚአብሔር ተነስቷል እምባህን ሊያብሰው። አንተ የኪዳን ሰው፣ አንተ የተስፋ ዘር፣ አንተ ቃል ያለው ሰው፣ እግዚአብሔር ተነስቷል እምባህን ሊያብሰው።
ዶክተር አብይ አህመድ እንደሚሸነፍ አውቆ ከአሁኑ ተሰናብተዋል። Bye bye አብቾ bye bye። እኛ እንደሆነ
ዶክተር አብይ አህመድ እንደሚሸነፍ አውቆ ከአሁኑ bye bye ብለዋል። ከዚህ ዓመት ገና 1000 ዓመት ይመራሻል ዶክተር አብይ። እየመረረሽ ትውጫታለሽ። ወፍጮ ምን ትመስላለች?
ዛሬ የመጣሁት ስለ አብይ አህመድ አንድ ነገር ልነግራችሁ ነው። አብይ አህመድ አሁን ከሰዓታት በፊት የሰማሁት ነገር ቢኖር ከተገናኘንም እንገናኛለን ካልተገናኘንም ማአሰላመ ሲል አንጀቴን በላው። ለምን እንደሆነ አላቅም። ምክንያቱም እስከ ዛሬ ይህን ያህል ዓመት ስንኖር እንደ አብይ አህመድ መሪ ሰው፣ ጀግና ሰው አላየንም። ኢትዮጵያዎች ራሱ በአረብ ሀገር ላይ ስንኖር ርካሾች ነበር። አሁን ግን ተወደን ተከብረን ነው የምንሰራው። ማንም ሰው ቀጥ ብሎ አያየንም፣ ሀታ አረቦች ማለት ነው። ምክንያቱም አብይ አህመድ የልጆቹን የማንንም ጥቁር ነው፣ ነጭ ነው፣ ጥቁር ነው፣ ቀይ ነው፣ ቆሻሻ ነው ሳይል የማንኛውንም በኢትዮጵያ ውስጥ እየዞረ የማንኛውንም ብሔር ብሔረሰቦች እያቀፈ በደረቱ እየያዘ ስላየሁ ማለት ነው። እንደ አብይ አህመድ መሪ አናገኝም። በፍቅር የሚመራን ሰው መቼም አናገኝም። እባካችሁ ልብ ግዙ። አብይ አህመድ ቢመራንም ይጠቅመናል እንጂ አይጎዳንም። ስለ አብይ ስገልጥ ይተናል
የሚያደርገኝ ከእውቀት ነፃ የሆኑት አሽቃባጮች በአረብ ሀገር ያሉ ሴቶች በጣም የሚገርመኝ መስከረም ካልተገናኘን ወይኔ ቻው አለን አቢቾ ሄጌ ዱቄታም የምታሳዝኝኝ አንቺ ነሽ ለኔ። ኦሞና ክሮለክስ እየሸተተሽ የምትኖሪ፣ መከንሳና መወሎያ ከእጅሽ ያልተለየው፣ ወገብሽ ያጎበጠው አንቺ ነሽ የምታሳዝኝ። እሱ በቅንጦት ላይ ያለ ነው። ከፖለቲካ ነፃ ሁነሽ ነው መኖር። አንቺ ምርጫ ማካሄድ የምትችይው መከንሳና ሞሎያ ብቻ ነው መምረጥ የምትችይው። አለቀ ደቀቅ። ከዛ በላይ የለሽም አቅም። አንቺ ሊያሳዝንሽ የሚገባው ይህኔና አንቺ በሰራ ነው ሐራም የማይናገር የማይጋገረው ህፃን ልጅ በእስር ቤት ለሚንገላተው ብቻ ነው አንቺ የሚያሳዝንሽ። ይሄ ብቻ ነው አንቺ እዛ ላይ ላለ
ብዬ ተስፋ አድርጋለሁ። ትንሽ ዘና ፈታ ብላችኋል። አንዳንዶቻቸው በተቃራኒ መልስ እየተሰጣጡ ነበረ። መልካም ምኞታቸውም እየገለጹ ነው በየራሳቸው። እንግዲህ አይታችኋል፣ ዘና ፈታም ብላችኋል ብዬ አስባለሁ። የእናንተ ደግሞ ምርጫ ሌላ ሊሆን ይችላል። እንግዲህ እስኪ እናንተስ ምርጫ ማን ነው? በ comment አስቀምጡልኝ። በአዲስ ቪዲዮ ደግሞ እስክንገናኝ ድረስ ቸር ነገር ያሰማን። የሳውዲም ነገር እንግዲህ መልስ አግኝቶ ጥሩ ነገር እንደሚኖረን ተስፋ አደርጋለሁ። እንግዲህ በአዲስ ቪዲዮ እንገናኛለን። በዛሬ በዚህ መልኩ በምርጫ በአንዳንድ ቪዲዮዎች መጥቻለሁ። እንግዲህ ሀገሬ መልካም እድል ብዬሻለሁ። የሚወድሽ የሚያከብርሽ እምዬ ኢትዮጵያ የሚወዳት በቃ ለሕዝቦቿ የሚሞት እንግዲህ ማን የሚያሸንፍ ይመስላችኋል? እስኪ
አፋር ታማኝ ነው በሰንደ የካራማራ አሊ በርኪ ጀግና ነሽ ሁሌም ተተኪ ያስተሳ።